Hi guys፣ እንግዲህ እዩት፣ ዛሬ የድንች ወተት አሰራር ነው ማሳያችሁ። በጣም ገራሚና ያበደ ክሬም ነው የድንች ወተት፣ ፀጉርን የሚያሳድግ፣ በፍጥነት የሚያሳድግ፣ ለደከመ ፀጉር፣ አላድግ ላለ ፀጉር፣ ለሚነቃቀል ፀጉር፣ ሲበጠር ስብርብር ላለ ፀጉር ይሄ ነው መፍትሄውና መፍትሄው ማለት ነው። ይሄንን ሰርታችሁ ተጠቀሙ። ሙሉ ቪዲዮን እዩት አሰራሩ እንዴት እንደሆነ። ሰላም ውድ የሳምሪ ሾው ቤተሰቦች፣ የቻናሌ ቤተሰቦች፣ እንደምን አደራችሁልኝ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ። ሌሎቻችሁ share፣ like፣ comment ኣችሁ አይለየኝ ይላለሁ። እንግዲህ ዛሬ በአዲስ ቪዲዮ በጣም ጠቃሚ ቪዲዮ ይዤላችሁ መጥቻለሁ። ለራሴ መስራት ስለፈለግኩኝ ነው። በጣም የደከመ ፀጉር፣ ክርችፍ ያለ፣ በቃ ልስልስ ለማድረግ የድንች ወተት አሰራር አሳያችኋለሁ። ድንች ጥቅሙን እነግራችኋለሁ። እንዴትስ እንሰራለን የድንችን ወተት የሚለውንም አብረን እናያለን ማለት ነው። በጣም super ፀጉር በፍጥነት ያሳድጋል፣ ያለሰልሳል። ከምንም በላይ ያበሻ ፀጉር እንደምታውቁት መለስለስ አለበት። ሻካራ ከርዳዳ ከሆነ ቢያድግም ቁመቱም አያስታውቅም፣ ውበቱም አይታወቅም ማለት ነው። ያማረ color እንዲኖረው፣ ፀጉራችን ጥቁር ከሆነ ጥቁር የሚያበራ፣ በቃ እንደ ፀሐይ የሚያንጸባርቅ ደስ የሚል color፣ ወዛማ ፀጉር እንዲኖረን ይረዳናል። አመዳማ ፀጉርም ከሆነ color እንዲኖረው፣ የራሱን color ይዞ shine የሆነ color እንዲኖረው ይረዳናል ማለት ነው። ቀጥታ ወደ ስራው እንሄዳለን። ከኔ ጋር ሆኖ okay፣ አሳያችኋለሁ። አብረን እኔ እንግዲህ ውድ ቤተሰቦቼ እንግዲህ ቀጥታ ወደ ስራው መጥተናል። እዚህ ጋር ሁለት አቮካዶዎች አሉኝ። በሰል ያለ ነው ትንሽ አቮካዶ አለኝ። እዚህ ጋር ድንች አለኝ። አሁን ነው የቀቀልኩት፣ ትኩስ ነው በነገራችን ላይ። አንድ ድንች ወስጃለሁ። እንደ ፀጉራችሁ ብዛት መጠቀም ትችላላችሁ፣ ሁለትም መጠቀም ትችላላችሁ። Okay፣ አንድ ድንች አዘጋጅቻለሁ። እዚህ ጋር እርጎ አዘጋጅቻለሁ ማለት ነው። እርጎ አለኝ እዚህ ጋር፣ ያው ይሄን አዘጋጅቻለሁ ማለት ነው። ቀጥታ ወደ ስራው እንሄዳለን ማለት ነው። አቮካዶ እንደምታውቁት ፀጉርን በጣም በማለስለስ የራሱን color የራሱን መልክ ይዞ እንዲወጣ እንዲያድግ በፍጥነት ይረዳናል። ድንች በጣም በጣም ለብዙ ነገር፣ ለፊታችን ራሱ ከዚህ በፊት ሰርቼላችኋለሁ። ለጠቆረ ፊት፣ አንዳንድ ቡግር ምናምን ላለባቸው ፊቶች በጣም color ን በማጥራት ይታወቃል። ውሃው በጣም ቆንጆ ነው። ፀጉርን ያሳድጋል፣ spray ው ራሱ ማለት ነው። አሁን ደግሞ የተፈጨውን እንጠቀማለን። እንደ ማስክ ሆኖ ግን ለፀጉራችን በጣም ምግብ ማለት ይቻላል። ምርጥ ምግብ። ሁለተኛ ነገር ቫይታሚን ፕሮቲን የያዘ ስለሆነ ይሄ ሁሉ የምታዩት ነገር እርጎ ራሱን የቻለ ፕሮቲን ነው። ይሄኛውም አቮካዶም ራሱን የቻለ ፕሮቲን ቫይታሚን ነው። ድንቹም እንደዛው። እንግዲህ አስቡት guys፣ እነዚህ ሶስቱን ነገሮች mix አድርጌ ፀጉሬን ስቀባው ፀጉሬ እንዴት አባቱ እንደሚያምር በፍጥነት ያድጋል። ከቻላችሁ በሳምንት አንድ ጊዜ ተጠቀሙ። በሳምንት አንድ ጊዜ ብቻ በቃ ታያላችሁ ለውጡን በፀጉራችሁ ላይ። ያማረ ፀጉር፣ ልስልስ ያለ ፀጉር፣ ወዛማ ፀጉር ይኖራችኋል ማለት ነው። እንግዲህ ወደ ስራው እንሂድ። Okay guys፣ እንግዲህ አሁን ድንች አለኝ፣ ትኩስ ድንች ነው። ድንቹን ወደ መላጥ እሄዳለሁ ማለት ነው። ድንቹን እልጠዋለሁ። Okay፣ ይኸው ድንቹን እልጠዋለሁ ማለት ነው። ከኔ ጋር ሆኖ ይሄኛውን አቮካዶንም እልጠዋለሁ። በስሏል። የበሰለ አቮካዶ ነው። Wow okay፣ ይሄን እልጠዋለሁ። መጀመሪያ ይሄንን አመጣውና ድንቹን ትኩስ ስለሆነ እንዴት እንደሆነ አሳያችኋለሁ፣ step by step ማለት ነው። ይሄንን እዚህ ውስጥ እንጨምራለን መጀመሪያ። Okay፣ ይሄንን ከኔ ጋር ሆኖ okay ውድ ቤተሰቦቼ እንግዲህ ድንቹን እዚህ ውስጥ ጨምሬዋለሁ ማለት ነው። እንግዲህ አቮካዶ አዘጋጅቻለሁ። በአጋጣሚ ደግሞ check ሳረግ ትንሽ የበሰለ በጣም ሙዝ አለኝ።
ከምጥለው ብጠቀመው ለፀጉሬ በጣም ቆንጆ ነው ብዬ ስላሰብኩኝ አምጥቼዋለሁ። ሙዝ ጨምሬበታለሁ ማለት ነው። እዚህ ጋር ምን እጨምራለሁ? ውሃ። ምክንያቱም ድንቹን መፍጨት አለብኝ። ምክንያቱም ድንች በደረቁ አይፈጭም። ምንም አይነት ክሬም፣ ምንም አይነት ወተት ነገር አይወጣውም። ምንም አይነት ወዝ አይኖረውም። ደረቅ ድንች አይፈጭም። ትንሽ ውሃ እጨምርበትና ፈጭቼ ተመልሼ እመጣለሁ። ከኔ ጋር ሆኖ ውድ ቤተሰቦቼ እንግዲህ ይኸው ድንቹን ፈጭቼ መጥቻለሁ ማለት ነው። በእንደዚህ አይነት መልኩ ግን በትንሹ እዚህ ላይ ለማጥለል ፈልጌያለሁ። ምክንያቱም እንደዚህ ብናጠል ይጠቅመናል። ለምን መሰላችሁ? ፀጉራችን ላይ ስንታጠብ እንዳያስቸግረን፣ ጥቃቅን ነገሮች ፀጉራችን ላይ ሸካራ ነገር እንዳይኖር ስለሚጠቅመን ክሬሙን ብቻ ነው የምንፈልገው እኛ፣ የድንቹን ክሬም ብቻ ስለሆነ የምንፈልገው በእንደዚህ አይነት መልኩ አጥልሉት ማለት ነው። እናንተም ይጠቅማችኋል። Okay፣ በእንደዚህ አይነት መልኩ አጥልሉት። የምንፈልገው እኛ ክሬሙን ብቻ ነው ማለት ነው። እንደዚህ እያደረጋችሁ የሚፈለገውን ንጹህ part ክሬሙን ብቻ እንወስዳለን ማለት ነው። Oh my God, oh my God, oh my God, oh my God, sorry። ይሄ ሻካራ ነው አያችሁት? ያው ፀጉር ላይ ይለጠፋል፣ ይለገለጋል። ስለዚህ ያንን ነገር እኛ ስለማንፈልገው በእንደዚህ አይነት መልኩ እንሰራለን ማለት ነው። ከኔ ጋር ሆኖ ውድ ቤተሰቦች እንግዲህ ይኸው በእንደዚህ አይነት መልኩ የምፈልገውን ንጹህ የወተት ክሬም፣ የድንች ክሬም፣ sorry፣ የድንች ክሬም ወስጃለሁ ማለት ነው። የምፈልገውን ያህል። አሁን እዚህ ጋር ምን አለኝ? አቮካዶ አለኝ ማለት ነው። አቮካዶን እጨምራለሁ ማለት ነው እዚህ ላይ። Okay፣ አቮካዶን ልጬ እጨምራለሁ። አቮካዶ እንደምታውቁት የኢትዮጵያ ወንዶች፣ ኢትዮጵያ የሚኖሩ ወንዶቻችን አቮካዶ በጣም ይጠቀማሉ። አይታችሁ ከሆነ የአዲስ አበባ ልጆች በተለይ ፀጉራቸውን frizz ያደርጋሉ። ፀጉራቸውን shiny በቃ ያማረ እንዴት አባቱ እንደሚያሳድግ እኮ አቮካዶ ፀጉር በጣም ይለያል። ፀጉር በጣም በፍጥነት ያሳድጋል አቮካዶ። በነገራችን ላይ ከቻላችሁ ኑሮ ቢወደድም በሳምንት አንድ ቀን ተጠቀሙት። ሁሌ ተጠቀሙ አልልም። Okay፣ ይሄንን እዚህ ጋር እጠቀማለሁ ማለት ነው። በጣም አሪፍ ነው። እዚህ ጋር ምን አለኝ? እርጎ አለኝ። እዚህ ጋር እርጎ አለኝ። Okay፣ ይኸው እዚህ ጋር እርጎ አለኝ ማለት ነው። በትንሹ አንድ ማንኪያ ያህል እጨምርበታለሁ። በቃ ከዚህ በላይ አልፈልገውም። እርጎ በጣም ቆንጆ ነው። በነገራችን ላይ ይሄንን እርጎ ብንጠው ቅቤ እንደሚወጣው ታውቃላችሁ ማለት ነው። ስለዚህ ቅቤ ማለት ነው አስቡት። ይሄንን እጨምራለሁ። እዚህ ጋር main point ምን እጨምራለሁ? ከኔ ጋር ሆኖ ቤተሰቦቼ፣ እዚህ ጋር በቀደም ዕለት የሰራሁት የሽንኩርት ቅባት አለኝ ማለት ነው። አልጨረስኩትም፣ እየተቀባሁት ነው። የሽንኩርት ቅባት ስላለኝ እዚህ ጋር እጨምረዋለሁ ማለት ነው። በጣም super ነው። በቃ በጣም ቆንጆ ነው፣ ይጠቅማል በጣም ከምነግራችሁ በላይ። እናንተ የፈለጋችሁትን ቅባት እዚህ ላይ መጨመር መጠቀም ትችላላችሁ። Olive oil፣ coconut oil፣ any oil፣ የምግብ ዘይት ራሱ እዚህ ላይ ጨምራችሁ መጠቀም ትችላላችሁ። ምክንያቱም ግድ ነው ፀጉራችን እንዲለሰልስ። አሁን አስባችሁታል ስንት ነገር እዚህ ላይ እንደገባ። ይሄ ሁሉ ቫይታሚን፣ ፕሮቲን ለፀጉራችን super የሆነ በቃ ከምንም በላይ ልነግራችሁ የማልችል ምግብ ማለት ነው። የሰው ልጅ ቢበላው ራሱ ይሄንን ምን ያህል ጤና እንደሚያገኝ አስቡት። በጣም በጣም ቆንጆ ነው። አሁን እፈጨዋለሁ ማለት ነው። ይሄንን አንድ ላይ መፈጨት አለበት። ሁሉም እዚህ ጋር ስላለ ድጋሜ እፈጨውና mix አድርጌ ተመልሼ እመጣለሁ ወደ እናንተ ማለት ነው። ከኔ ጋር ሆኑ ውድ ቤተሰቦች። እንግዲህ ይኸው ፈጭቻለሁ ማለት ነው። በእንደዚህ አይነት መልኩ ፈጭቼዋለሁ። በጣም ገራሚ ገራሚ ማስክ ነው የሆነልኝ። በጣም የሚገርም በቃ color ኡ ራሱ የሌለ ነው። እዩት እንዴት አባቱ እንደሚያምር አያችሁት? ይሄን የመሰለ የድንች ወተት ሰርተናል። ይሄንን እንግዲህ እቀባዋለሁ ማለት ነው።
አንድ ሰዓት አቆይቼ እታጠበዋለሁ ማለት ነው። ፀጉሬን በጣም የሚገርም ወዛማ የሆነ በቃ የፀጉር ምግብ ስለሆነ የደከመ ፀጉር፣ የሚረግፍ ፀጉር፣ ዝም ብሎ አቅም ያጣ ፀጉር፣ ፀጉራችን ጠንካራና ወፍራም እንዲሆን ይረዳናል። ምክንያቱም ፀጉር ጠንካራና ወፍራም ከሆነ አይነቃቀልም። የፈለገ ተአምር ቢመጣ አይነቃቀልም፣ አይረግፍም። ሲበጠር ወዛማ በቃ ልስልስ ያለ ሉጫ ማለት ይቻላል። በጣም ቆንጆ ፀጉር ነው የሚሆንላችሁ። ይሄንን ነው የምመክራችሁ ማለት ነው። ፀጉራችሁ ለደከመ፣ ለሚረግፍ፣ አላድግ ላለ በጣም ያሳድጋል። ይሄ አንደኛ ነገር ይዘቱን ጠብቆ ከለሩን ጠብቆ ያድጋል ማለት ነው። ጤነኛ ፀጉር እንዲኖረን ይረዳናል ማለት ነው። በእንደዚህ አይነት መልኩ በሳምንት አንድ ጊዜ ብቻ ተጠቀሙ። Okay፣ በሳምንት አንድ ጊዜ ተጠቀሙ። ይሄን ነው የምመክራችሁ ማለት ነው። እንግዲህ ይሄን ይመስላል የድንች ወተት። ወደ መቀባቱ ሄዳለሁ። ውድ ቤተሰቦቼ እንግዲህ ያው ሰርቼ መጥቻለሁ። ይሄን ይመስላል ማለት ነው። በጣም ቆንጆ ነው። ፀጉራችሁን በእንደዚህ አይነት መልኩ ሰርታችሁ ተንከባከቡ ትላችኋለሁ። እንግዲህ ይኸው ይሄን ይመስላል። በጣም ቆንጆ ነው ማለት ነው። ቀጥታ እንግዲህ ወደ መቀባቱ እገባለሁ ማለት ነው። ከኔ ጋር ሆኖ ፀጉራችንን እንደዚህ ከፈል ከፈል አድርገን ቶሎ ቶሎ ለማዳረስ እንዲበቃን በጣም ቆንጆ ነው። Okay፣ የደከመ እኔ አሁን ፀጉሬ ድክም ብሏል። ምክንያቱም ፀጉሬ ድክም ብሏል። ያ ነው መንከባከብ አለብኝ በደንብ ማለት ነው። ምክንያቱም ቀን በጣም እየታጠብኩኝ ስለሆነ ውሃ እየበዛበት ስለሆነ፣ በነገራችን ላይ ፀጉራችሁን ሁሌ አትታጠቡ፣ ይሄን እመክራችኋለሁ። እኔ ያው ቪዲዮ ስለምሰራ የተለያየ ቪዲዮ ስለምሰራላችሁ ግድ ይለኛል ፀጉሬን እንትን ማለት ነው፣ መታጠብ ግድ ይለኛል። ለዛ ነው ፀጉሬ ያው በጣም አድጓል፣ በስቷል፣ ቁመት አለው። ያው ፍሪዝ ስለሆነ ፀጉሬ ቁመቱ አይታወቅም። ሰሞኑን ተተኩሼ አሳያችኋለሁ ምን ያህል እንደረዘመ ምን ያህል እንዳደገ ፀጉሬ ማለት ነው። ተተኩሼ ነው ማሳያችሁ። ያኔ ታዩታላችሁ ምን ያህል ለውጥ እንዳገኘውኝ በፀጉሬ ላይ ማለት ነው። አሳያችኋለሁ። በእንደዚህ አይነት መልኩ ከውስጥ ጀምራችሁ ቀቡት። ከምንም በላይ ፀጉር ስትቀቡ ዋናውና ዋናው መሳጅ አድርጉት። Okay፣ ይሄ አሁን በቃ ቅባት ነው፣ ክሬም በሉት፣ ልስልስ ነው የሚያደርገው ፀጉራችሁን ማለት ነው። በእንደዚህ አይነት መልኩ ቀቡት። ምንም ስንፍና አያስፈልግም፣ ራሳችንን ለመንከባከብ ማለት ነው። ሙሉ ፀጉራችሁን ቀብታችሁ አንድ ሰዓት አቆይታችሁ ከዛም መታጠብ ነው። በቃ normal ነው። ምንም ኪሳራ የሚባል ነገር የለውም። ማሳጅ አርጉት። ትልቁና ትልቁ ነገር ማሳጅ አድርጉት። Okay፣ ላዳርሰው አንደኛ ፀጉሬንም እንዲበቃኝ ሳላበዛ ስለሰራሁት እኔ ፀጉሬ በጣም ብዛት ስላለው እዚህ ጋርም ላዳርሰውና አያችሁ፣ በእንደዚህ አይነት መልኩ ተቀቡት። ፀጉራችሁ የማያድግበት ምንም አይነት ምክንያት የለውም guys። Okay፣ ዋናው የእናንተ ጥራት ነው። በቃ ድካም፣ ልፉ፣ አጊጡ። የሴት ልጅ ደግሞ ውበቷ ፀጉሯ ነው ሲባል ሰምታችኋል አይደል እንዴ? ስለዚህ ወንድ ልጅም እኮ የተፈጥሮ ነገር ሲኖረን ነው የሚወደው። ሁሉ ነገራችን ተፈጥሮ ሲሆን ነው እንጂ ሁሉ ነገራችን artificial ሲሆን ወንድ ልጅ ይሰለቻል። አይምሰላችሁ። የመሰልቸት ባህሪ አለው። እንዴ ሰው ነው ያፈቀርኩት ወይስ ምንድን ነው የሚል ግምት አለው አይደል እንዴ? ስለዚህ ተፈጥሮን አድናቂዎች ናቸው ወንዶች ብዙ ጊዜ፣ artificial አድናቂ አይደሉም ወንዶች። በነገራችን ላይ ተፈጥሮን ነው የሚያደንቁት። ስለዚህ ለራሳችሁ ስትሉ፣ ለህይወታችሁ ስትሉ ራሳችሁን መንከባከብ አለባችሁ ማለት ነው። Okay፣ በእንደዚህ አይነት መልኩ ተቀቡት። እኔ ልብሴ ሁሉ ብስብስ ብሏል ዛሬ ቆሜ መቀባት ሲገባኝ ለእናንተ ብዬ ነው አሁን እንደዚህ ልብሴ ላይ ሁሉ እየተንጠባጠበ። ፎጣ አምጥቻለሁ፣ ግን ፎጣው አይቀመጥም ላይ ላይ። እንግዲህ በእንደዚህ አይነት መልኩ ተቀቡት። Wow፣ በጣም ወድጄዋለሁ። ማሳጅ አድርጉት። በጣም መሳጅ ወሳኝ ነው ከምንም በላይ። Okay። ከዛ አሁን እስር አደርገውና ከአንድ ሰዓት በኋላ ታጥቤ ተመልሼ እመጣለሁ። ከኔ ጋር ሆኑ፣ እናያለን ምን ላይ እንደደረሰ ማለት ነው። ጠብቁኝ። ከአንድ ሰዓት በኋላ እቺ ናት የቀረችኝ። እቺኛዋን ሽንት ቤት ቆሜ ጠራርጌ ልቀባው። ልብሴ እንዳለ ቆሽሿል፣ sorry። ስለዚህ እቀባና ከአንድ ሰዓት በኋላ ተመልሼ እመጣለሁ። ውድ ቤተሰቦቼ እንግዲህ ከአንድ ሰዓት በኋላ ታጥቤ መጥቻለሁ። አያችሁት? አላበጠርኩትም በነገራችን ላይ ትቼዋለሁ። ፍሪዚውን በዚሁ ደርቆ ብዬ ነው። እንግዲህ በእንደዚህ አይነት መልኩ ይኸው እዩት። በጣም ቆንጆ ነው የሆነው። ልስልስ ብሎ relax ነው የሆነው። አያችሁት አይደል? በጣም በጣም ቆንጆ ነው ማለት ነው። በእንደዚህ አይነት መልኩ ሰርታችሁ ብትጠቀሙ ቆንጆ ነው። ሁላችሁም በእንደዚህ አይነት መልኩ ሰርታችሁ ፀጉራችሁን ተንከባከቡ ምለው ይሄንን ነው መመክራችሁ ማለት ነው። በጣም ቆንጆ ነው የሆነው። በቃ ልስልስ ያለ ፀጉር ነው የሆነልኝ። እንግዲህ በሳምንት አንድ ጊዜ ተጠቀሙ እላችኋለሁ ማለት ነው። አልደረቀም፣ አደርቀዋለሁ። ያው ፎጣ አለ እንዳያችሁት ነው። ፀጉሬ ውሃ ነው። ይሄን ይመስላል ማለት ነው። እንግዲህ የሳምሪ ቤተሰቦች ዛሬ ምርጥ ቪዲዮ ነው። እርግጠኛ ነኝ በዚህ ቪዲዮ እንደምትደሰቱ አልጠራጠርም። መደሰት ብቻም ሳይሆን ለውጥ እንደምታገኙበት አልጠራጠርም። ምክንያቱም በጣም ገራሚ እና ጠቃሚ ቪዲዮ እንደሰራው 100% እርግጠኛ ነኝ። ለራሴም ተጠቅሜ እናንተንም መጥቀም ስለፈለግኩኝ ነው። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌሎቻችሁ like አድርጉ። Like አይከፈልበትም። Like ባደረጋችሁ ቁጥር ለብዙ ሕዝብ እንዲደርስ ቪዲዮን ትገፉልኛላችሁ ማለት ነው። በዚሁ አጋጣሚ ማለት ነው። በተረፈ ሀገራችንን ሰላም ያርግልን እግዚአብሔር እያልኩኝ እለያችኋለሁ። እንግዲህ በአዲስ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላማችሁ ብዝትዝት ይበል እላችኋለሁ። Bye።